ሰላም፣ ከሁሉ ፊልም ነን። ዛሬ ማኒፌስት የተሰኘ ተከታታይ ፊልም ይዘንላችሁ መጥተናል። እንደምትወዱት አልጠራጠርም። Like፣ share፣ subscribe በማድረግ ቻናላችንን ይደግፉ። ፊልሙ ሲጀምር ስቶን እና ቤተሰቡ ወደ ሀገራቸው ኒውዮርክ በረራ ለማድረግ ጃማይካ ኤርፖርት ውስጥ ተዘጋጅተው እየጠበቁ ነው። አየር መንገዱ ያለው ቦታ ከመጠን በላይ በመጨናነቁ አንዳንድ ተሳፋሪዎችን ከደቂቃዎች በኋላ በሚነሳው 828 አውሮፕላን እንዲዘዋወሩ ያሳውቃል። የፖሊስ መምሪያዋ ሚካኤላ፣ ወንድሟ ቤን እና ከመንታ ልጆቹ አንዱ የሆነው ካል በመሆን 828 አውሮፕላንን ለመቀላቀል ይወስናሉ። የተቀረው ቤተሰብ ደግሞ ቆይቶ ይመጣል። ቀጣዩ ትዕይንት 828 አውሮፕላንን ያሳየናል። ለማረፍ እየተጠባበቁ በድንገት በአውሎ ነፋስ ተመትቶ መነቃነቅ ይጀምራል። ውስጥ ያሉት በሙሉ ተረብሸዋል። መብራቶቹ ጠፍተው የአደጋ ጊዜ መብራቶች ይበራሉ። የተጨነቀው ሁሉ ሰከን ይላል። ከደቂቃዎች በኋላ ሁሉም ነገር ወደ መደበኛው ጉዞ ይመለሳል። ወደ JFK አየር ማረፊያ በረራቸውን ቀጥለዋል። ይሁን እንጂ አብራሪው ወደ ሌላ አየር ማረፊያ እንዲወርድ ይጠይቃል። በሌላኛው ጫፍ ያለው ኦፕሬተር የበረራ ቁጥር 828ን ስም ሲሰማ ይደነግጣል። አብራሪዎቹ ሲያርፉ የሚጠብቋቸው ፖሊሶችና የሕክምና ባለሙያዎች እንደሆኑ ተነግሯቸዋል። ግራ እየተጋቡ አውሮፕላኑን ያሳርፉታል። የ NSA ዳይሬክተር የሆነው ቫንስ የዚህ ጉዳይ ዋና መርማሪ ነው። በሚያዝያ 2013 ከጀማይካ እንደተነሱ ግራ ለተጋቡት መንገደኞች ያሳውቃል። ያረፉት ግን ህዳር 4 2018 ነው። በረራው ላይ የነበሩት ሁሉም ሰዎች ላለፉት 5 ዓመታት ተኩል እንደጠፉ ወይንም እንደሞቱ ነበር የተገመተው። ከዚያም አየር ማረፊያ ወደ ነበሩበት ቀን እንመለሳለን። ሚካኤላ በኒውዮርክ ፖሊስ መምሪያ ውስጥ መርማሪ ነች። ቤተሰቦቿን እየተመለከተች ከደስታቸው ፊት ጀርባ ምን ያህል ውጥረት እንዳለባቸው ታስባለች። ወንድሟ ቤንና ሚስቱ ግሬስ በትዳር ለ15 ዓመት አብረው ኖረዋል። ቢሆንም ደማቅ ፍቅር ውስጥ ናቸው። መንታ ልጆችን ካልና ኦሊቭን አፍርተዋል። ካል በ leukemia ካንሰር ተጠቅቶ ለመኖር 6 ወር ብቻ እንዳለው ተነግሮታል። ቤንና ግሬስ ሁልጊዜ ስለ ልጃቸው ይጨነቃሉ። ምንም ተስፋ ባይኖርም እሱን ማዳኛ መንገድ ይፈልጋሉ። ከዚያም የሚካኤላ እናት በህይወቷ አንድ እርምጃ መሄድ እንዳለባት ትነግራታለች። እንድታገባ። ሚካኤላ በቅርቡ የረጅም ጊዜ ፍቅረኛዋ ያሬድ የጋብቻ ጥያቄ ቢያቀርብላትም መልሷን ለመስጠት ጊዜ ወስዶባታል። ምክንያቱም ከደረሰባት ጉዳት እንድታገግም ነው። ወደ አሁን ስንመለስ መንገደኞቹ ሁሉም ነገር ቀልድ እየመሰላቸው ነው። ነገር ግን ቫንስ ከሚናገረው ነገር እውነቱን ተገንዝበዋል። ተጨማሪ ምርመራ ሲደረግ ተሳፋሪዎቹ ለበረራ ከተነሱበት ለአንድም ቀን እድሜያቸው እንዳልጨመረ ግልጽ ሆኗል። ከናሳ የመጡት ሰዎች ከተሳፋሪዎቹ መልስ ይቀበላሉ። ነገር ግን የሁሉም ፍንጭ የለሽ ነው። ሌሊቱን ሙሉ ካምፕ ውስጥ አሳልፈው በተናጥል እንዲጠየቁ ያደርጋል። የሁሉም መልስ አንድ አይነት ነው። የሆነውን አያውቁም። ከ36 ሰዓት በኋላ ዜናው ለዓለም ተሰራጭቶ ትርጉም ይሰጣል። ከረጅም ጊዜ በፊት ሞተዋል ብለው ካሰቧቸው ዘመድ ወዳጆቻቸው ጋር ይገናኛሉ። ለተሳፋሪዎቹም ሆነ ለቤተሰቦቻቸው ተአምር ነበር። ቤን በ10ዎቹ ዕድሜ ላይ ከምትገኘው ልጁ ጋር ይገናኛል። ካል የመንታ እህቱን ቁመት ሲያይ ይደነግጣል። ግሬስም እንባዋን መቆጣጠር አልቻለችም። ሆኖም ቤንና ሚካኤላ እናታቸው ከ2 ዓመት በፊት እንደሞተች ይረዳሉ። ይህንን ሲሰሙ ለመረጋጋት በጣም ይቸገራሉ። ስለዚህም መጀመሪያ ወደ ቤት ሄደው ለማረፍ ይወስናሉ። የተቀረው ዓለም በዚህ ጉዳይ አእምሮውን ስቷል። ቤተሰቡ ወደ አዲሱ ቤት በመሄድ ያርፋል። በተመሳሳይ ጊዜ ሳይንቲስቶች አውሮፕላኑን መመርመር ይጀምራሉ። ነገር ግን ምንም አዲስ ነገር አላገኙም። ሚካኤላ ፍቅረኛዋ ያሬድ አየር ማረፊያ ሊቀበላት ባለመምጣቱ ተጨንቃለች። እሱን ለማግኘት ወደ ስራ ቦታዋ ትሄዳለች። አንድ ከፍተኛ መርማሪ ይቀበላታል። ምንም እንኳን ለ5 ዓመት ጠፍታ ብትቆይም ወደ ስራዋ ስለመጣች ደስ ብሎታል። ከበረራ 828 መመለሱ ሌላ ሁለት ልጃገረዶች ከጓራቸው ታፍነው የመወሰዳቸው ዜና መነጋገሪያ ነበር። ያሬድ በጉዳዩ ላይ ግንባር ቀደም መርማሪ ነው። ስለሆነም ስራ በዝቶበታል። ሚካኤላ ግን እሷን ለማግኘት ያልመጣበት ምክንያት ያ ብቻ እንደሆነ አላመነችም። ባለፈው ዓመት የቅርብ ጓደኛዋ ሎራድስን እንዳገባ ስታውቅ ትደነግጣለች። ምክንያቱም ሁለቱ ከተጫጩ ከ2 ቀን ያልበለጠ ጊዜ ነው የሆናቸው። ቤን ወደ ቤት ሲመለስ የመጀመሪያው ነገር ካልን ወደ ሕክምና መውሰድ ነው። ባለፉት ዓመታት ተመራማሪዎች ሊኪሚያን ለማከም የሚያስችል መንገድ አግኝተዋል። ይህ ማለት ከ6 ወር በላይ ሊቆይ ይችላል። ጥንዶቹ በዚህ ይደሰታሉ። ይህ በእንዲህ እንዳለ ሚካኤላ በአውቶቡስ ወደ ቤት እየተመለሰች ነው። አሽከርካሪው ፍጥነት እንዲቀንስ የሚጠይቅ ድምፅ ትሰማለች። ሹፌሩን ጮኻ እንዲያቆም ትጠይቀዋለች። ወደ ባሱ መንገድ የገባውን ሕፃን ከመገጨት ታድነዋለች። ከዚያም ሳቪ ከተባለች የሕክምና ተመራማሪ ጋር እንተዋወቃለን። እሷም በበረራ 828 ላይ ነበረች። ከ5 ዓመት በኋላ ወደ ስራዋ እየተመለሰች ነው።
ከመጥፋቷ በፊት ያቀረበችው ጥናት ተግባር ላይ ውሎ ለ2 ዓመታት ካንሰርን ሊፈውስ እንደቻለ ይነገራታል። የስራ ባልደረቦቹ አቀባበል ያደርጉላታል። በማግስቱ ጠዋት ሚካኤላ መንገድ ላይ ትሮጣለች። በመንገዷ ላይ ሁለት ውሾች ሲጮሁ ታገኛቸዋለች። ለሁለተኛ ጊዜ ጥሪውን በጭንቅላቷ ትሰማለች። በዚያ ጊዜ ድምፁ ነፃ እንድታወጣቸው የሚጠይቅ ነው። መሮጧን ከመቀጠሏ በፊት ለአንድ ሰከንድ ያህል ታስባለች። ሰዓታት አልፈው ይጨልማል፣ ግን ድምፁ ከጭንቅላቷ አልጠፋም። እኩለ ሌሊት ላይ ሚካኤላ ወደ ውሾቹ ትደርሳለች። ጥቂት ቆይቶ ቤንም በዚያ ይደርሳል። እሱም እንደሷ በጭንቅላቷ እንደምትሰማው ተጠርቶ ነው። በሩን ሰብረው ውሾቹን ይለቋቸዋል። ነገር ግን ስለ ጥሪው ለማንም ላለመናገር ይወስናሉ። የመላው ዓለም አይኖች እነሱ ላይ ስለሆኑ ስለዚህ እንግዳ ነገር ከተናገሩ ሰዎች እነሱ ላይ ሙከራ ማድረጋቸው አይቀርም። በማግስቱ ፖሊሶች ስለ ድርጊቱ በደህንነት ካሜራ የተቀረጸውን ያገኛሉ። ያሬድ ሚካኤላን ለማዳን ያየውን ነገር ያጣጥላል። ቀጥሎም ውሾቹን ለምን እንደለቀቀች ይጠይቃታል። መልስ አልነበራትም። ውሾቹን አግኝተው ወደ ባለቤቱ ይቅርታ ለመጠየቅ ይሄዳሉ። በዚያው ሰዓት ቤን ከኦሊቭ ጋር ያለውን ግንኙነት ለማስተካከል ወደ እግር ኳስ ጨዋታዋ በመሄድ ይከታተላታል። ሁለቱም ቀስ ብለው ለማድረግ ይወስናሉ። ምክንያቱም እነሱ ከጠፉ በኋላ ኦሊቭ በሕክምና ላይ ስለነበረች ነው። በድጋሚ ሚካኤላ ወደ ውሾቹ ስትቀርብ እንደገና ነፃ እንድታወጣቸው የሚጠይቅ ድምፅ ትሰማለች። ያሬድ የውሻውን ባለቤት አነጋግሮ ሁኔታውን ገለጸለት። በድምፁ ምክንያት ማተኮር አልቻለችም። በደመ ነፍስ ገብታ ያገኘችውን በር ትከፍታለች።
ከቀናት በፊት ታፍነው የተወሰዱት ልጆች ውስጥ ነበሩ።
ድምፁ የውሻዎቹ ሳይሆን የህፃናቱ ነበር። ያሬድ ደንግጧል፣ ግን ምን እንደተፈጠረ አልተረዳም። አፋኙ ሊመታው እጁን ያነሳል። ያሬድ ጠምዝዞ ይጥለዋል። አለቃቸው ሚካኤላ ከተመለሰች በኋላ ጉዳዩን መፍታት ስለቻለች ስራዋን እንድትቀጥል ዝግጁ መሆኗን ያምናል። ወደ ስራ እንድትመጣ ፈቅዶላታል። ነገር ግን
ለሚቀጥሉት ጥቂት ቀናት ቢሮ ውስጥ እንድትቆይ ያደርጋታል።
ሌላ ቦታ ቤንና ቤተሰቡ አብረው ሰሌዳ ጨዋታ ይጫወታሉ። ግሬስ እንደናፈቀችው ከጓደኛዋ የጽሁፍ መልእክት ይደርሳታል። ቤን ከመመለሱ በፊት ከአንድ ወንድ ጋር ግንኙነት ጀምራለች። ነገር ግን እስካሁን ለመናገር ድፍረት አላገኘችም። በተመሳሳይ ሰዓት በረራው ላይ የነበሩ አንዳንድ ተሳፋሪዎች የራስ ምታት ያጋጥማቸዋል። አንድ ነገር ወደ አየር ማረፊያው እንዲሄዱ ይነግራቸዋል። ሲደርሱ ሁሉም በዚያ ናቸው። በስሜታቸው ይደነግጣሉ። በድንገት አውሮፕላኑ ምንም ሳይታወቅ አንድ ጎኑ ይፈነዳል። ናሳ 20 መንገደኞች በቦታው መገኘታቸውን ሲያውቅ ለምርመራ ይመጣል። ሁሉም ተመሳሳይ መልስ አላቸው። ወደ አየር ማረፊያው የመምጣት ያህል ስሜት ተሰምቷቸዋል። ከ10 ሰዓት ምርመራ በኋላ እንዲለቀቁ ይደረጋል። ነገር ግን የሆነ ነገር እንዳይደብቁ በርቀት ይከታተሏቸዋል። በማግስቱ ጠዋት ቁርስ ላይ ቤን አንድ ዜማ በጭንቅላት ውስጥ ሲጫወት ይሰማል። ይህንን ተከትሎ እሱና ግሬስ ሳቪ የምትገኝበት ቦታ ካልን ለሕክምና ይወስዱታል። እሷም በረራው ላይ እንደነበረች ካወቁ በኋላ ይደነግጣሉ። ካል የእሷን ግኝት በመጠቀም ነው የሚታከመው። ይህ በእንዲህ እንዳለ ሚካኤላ ወደ ስራ ሄዳ ሎረርስን ታገኛታለች። በፊት የቅርብ ጓደኞች ነበሩ። ነገር ግን ሚካኤላ ልታናግራት አልፈለገችም። በኋላም ወደ ስራዋ ከመመለሷ በፊት የስነ ልቦና ፈተና መውሰድ ነበረባት። ቤን አንድ አይነት ዜማ እየሰማ መንገድ እያቋረጠ ነው። እናም ዜማውን ለመከተል ይወስናል። ድምፁ ወደ መንገደኛ ሙዚቀኛ ወደ ሆነው ራድ ይወስደዋል። በረራው ላይ አብሯቸው ነበረ። ራድ ወደ በረራው ሲገባ የ13 ዓመት ልጁን ጎረቤቱ ጋር ጥሎ እንደሄደ እናም ሲመለስ ልጁ አዲዮን እስር ቤት እንዳገኘው ይነግረዋል። ቢሆንም ድሃውን ራድ ማንም እንዲያገኘው አልፈቀደለትም። ቤን እሱን ለመርዳት ነው የተጠራው። ምክንያቱም NYPD ውስጥ ያለውን ግንኙነት በመጠቀም ራድና ልጁን እንዲያገናኝ ነው። አዲዮ ከሚሰራበት ጌጣጌጥ መደብር ሰርቆ ነው የታሰረው። ነገር ግን እሱ እንዳልሆነ አጥብቆ ይናገራል። ሰውየው እየዋሸ ሊሆን ይችላል። ቤን ግን የሆነ ነገር እሱ እንዳልሆነ ይነግረዋል። ቤት ውስጥ ቤን የጭንቅላቱን ጥሪ ከግሬስ እንድትጠብቅለት ነግሯት ከ5 ዓመት በፊት ከነበረው ቤን ምንም የተለየ ነገር እንዲሰማት እንደማይፈልግ ለሚካኤላ ይነግራታል።
በተለይ ብቻቸውን ሲሆኑ
እየራቀችው እንደሆነ ያስተውላል። በማግስቱ ጠዋት ግሬስ ከጓደኛዋ ጋር ስልክ ስታወራ ለቤን እውነቱን እንድትነግረው ይገፋፋታል። ሁኔታውን ለሱ ስትገልጽ ሚካኤላ ትሰማለች። ቢሆንም ለቤን እንደማትነግረው ቃል ገብታላት ማድረግ ያለባትን በፍጥነት እንድታደርግ ለግሬስ ትነግራታለች። በኋላ ሚካኤላ የአዲዮን ጉዳይ እያጣራች ነው። የተገኘው ማስረጃ በሙሉ ወደ እሱ እንደሚጠቁምና ስራውን ለማግኘት የውሸት መታወቂያ መጠቀሙን ትጠቅሳለች። ራድ ሊያናግረው ወደ ልጁ ይሄዳል። አሁንም እሱ እንዳላደረገው አጥብቆ ይናገራል። የሐሰት መታወቂያ የተጠቀመው የተሻለ ስራ ለማግኘት እንጂ ብዙ የለፋበትን ስራ እንደማይሰርቅ ይናገራል። ማታ ላይ ግሬስ የካል መጫወቻዎች ለእርዳታ ስለተሰጡ አዲስ ገዝታለታለች። ሆኖም ካል የሮክ ስብስቦች የሆኑት መዝናኛዎቹ እንደናፈቁት ይናገራል። ኦሊቭ ግሬስ ሳታውቅ ማከማቻ ክፍል ውስጥ እንዳስቀመጠቻቸው ተናግራ ከቤን ጋር ይሄዳሉ። ቤን ክፍሉ የወንድ ጓደኛዋ ዳኒ እንደሆነ ያውቃል። ኦሊቭ አቅፋ ይቅርታ ትጠይቀዋለች። ሳጥኖቹን ከመውሰዳቸው በፊት ቤን እንደገና ያንን ዜማ ይሰማል። በዚያን ጊዜ ከልቡ ሙዚቃውን ይከተለዋል። እናም የጌጣጌጥ ሱቅ ባለቤት ልጅ የስልክ ጥሪ መሆኑን ያውቃል። ጌጣጌጦቹን ሰርቆ በአዲዮ ላይ ያሳበበው እሱ ነበር። ቤን ወዲያው ለፖሊሶች ደውሎ ያስይዘዋል። በመጨረሻም አዲዮ ነፃ ይወጣል። ራድ የበለጠ ደስተኛ ይሆናል። ሚካኤላ ወደ ፌስቡክ ገጿ በመሄድ ለዓመታት ከሎረድስ የተላከላትን መልእክት ታገኛለች። ያ ደግሞ ጓደኝነታቸውን እንድታስታውስ ያደርጋታል። ሎረድስ ወዳለችበት በመሄድ አግኝታ ለሁሉም ነገር ይቅርታ ትጠይቃታለች። ሌላ ቦታ ቤን ግሬስ ስላላት የፍቅር ግንኙነት ይናገራል። አልፈረደባትም፣ ምክንያቱም ባሏና ልጇ ሲሞቱባት ከስቃይ ለመገላገል እንዳደረገችው ገምቷል። በኋላም ምን እንደደረሰባቸው በስፋት ከተናገሩት 828 መንገደኞች መካከል አንዷ ኬሊ ናት። ወደ ቃለ መጠይቅ ሄዳ የሆነውን ነገር በመደበቁ መንግስትን ትወቅሳለች። ከዚያም በምሽት ዜናውን ስትመለከት አንድ ሰው ተኩሶ ይገድላታል። ከጥቂት ሰዓታት በኋላ ቤቷ በፖሊሶች ይከበባል። ቤን ዜናውን ሲያይ ቤተሰቦቹን ከማያውቋቸው ሰዎች እንዲጠበቁ ይነግሯቸዋል። ምክንያቱም ግድያው ከተሳፋሪዎቹ ጋር የተያያዘ ሊሆን ይችላል። ቆይቶ ሲቪ ደውላ በካል ደም ውስጥ ያልታወቀ ፕሮቲን እንደተገኘ ትነግረዋለች። ይሄም ከመመለሱ በፊት ያልነበረ ነበር። በትክክል ምን እንደሆነ እስኪታወቅ ድረስ ሚስጥር ለማድረግ ይወስናሉ። ከጥሪው በኋላ ሚካኤላና ቤን ግድያውን ለመመርመር ወደ ኬሊ ቤት ይሄዳሉ። ነገር ግን ቫንስ ያባርራቸዋል። ምክንያቱም ግድያው በረራው ላይ ከነበሩት ሰዎች ጋር ስለሚያያዝ ጉዳዩ የሀገር ጉዳይ ሆኗል በማለት ነው። ከቤት ውጪ ሚስቱ ትላንት ጥሪ እንደነበረባት የኬሊ ባል ታይለር ይናገራል። ስለ ጉዳዩ ይበልጥ ሳይጠይቁት ይሄዳል። ሚካኤላ በጭንቅላቷ ውስጥ የራስን እውነት ያዝ የሚል ቃል ይጮሃል። በቃለ መጠይቁ ላይ ኬሊ ተመሳሳይ ነገር ስትናገር ሰምታለች። ማለትም የኬሊን ገዳይ መፈለግ እንዳለባት ትገነዘባለች። በኋላም ከቤን ጋር በመሆን ለቀብር ስነ ስርዓቱ እየተዘጋጀ ካለው ታይለር ጋር ይሄዳሉ። ባሏ ኬሊ የተገደለችው በቃለ መጠይቁ እንደሆነ ያስባል። አገልጋዩዋም እንዲሁ። እንግዶችን መቀበል ሲጀምሩ ቤቱን ለቀው ይወጣሉ። በኋላም ያሬድ የጓደኛዋን ኤቪ ሞት ያስታውሳታል። በረራው ከመጥፋቱ ከጥቂት ቀናት በፊት ሚካኤላ ከኤቪ ጋር መኪና አደጋ አጋጥሟት ነበር። ኤቪ በአደጋው ስትሞት ሚካኤላ እየነዳች ስለነበር ራሷን ይቅር ማለት ከብዷታል። የራሷን እውነት ለመያዝ ወደ ኤቪ ቤት ትሄዳለች። እናቷን ታገኛታለች። ለመጨረሻ ጊዜ ጥንዶቹ እሷን ለማየት ስለማይፈልጉ አባረዋት ነበር። አሁን ግን ወደ ውስጥ እንድትገባ ጋብዛታለች። ሚካኤላ ብዙም ሳይቆይ የመርሳት ችግር እንዳለባት ታውቃለች። እናም ልጇ በሕይወት እንዳለች እንደምታስብ ትነግራታለች። ባሏ ግን አሁንም ለኢቪ ሞት ሚካኤላን ተጠያቂ ያደርጋል። ከግጭቱ በኋላ ወደ ስራ ሄዳ ያሬድን ታገኘዋለች። በኬሊ ግድያ ላይ ቁፋሮ አድርጓል። እናም እሷና ባሏ ከተማ መሀል የገበያ ማዕከል እንዳላቸው አውቋል። ሰራተኛዋ ባለፈው ቀን ስለ ገበያ ማዕከሉ እንደተናገረች ታስታውሳለች። ምናልባት ያ ቦታ የሚፈልጓቸውን መልሶች የያዘ ሊሆን ይችላል። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።